ሰላም ሰላም ውድ የዩቲዩብ ተከታታዮቻችን፣ ዛሬ የምናቀርብላችሁ የአርቲስት አለማየሁ እሸቴን የህይወት ታሪክ ይሆናል። አለማየሁ በ1941 ዓ.ም አዲስ አበባ ውስጥ ፒያሳ አቅራቢያ በምትታወቀው የጣሊያን ሰፈር ተወለደ። አባቱ አንድ አዲስ አበባ ውስጥ ጥቂት ታክሲዎች የነበረውና ሹፌር ነበር። ገና የ6 ወር ልጅ እያለ ወላጅ እናቱ አለማየሁን ወደ ደሴ ወሰዱት። ደሴ ከተማ ውስጥ ያደገው የ3 ዓመት ልጅ ነበር። አባቱ አለማየሁን ለትምህርት ወደ አዲስ አበባ መለሱት። መንፈሳዊ መዝሙሮች ይታሰቡበት በነበረው አዲስ አበባ የክርስቲያን ማሰልጠኛ ተቋም አዳሪ ትምህርት ቤት ተቀላቀለ። በወቅቱ የነበሩት መምህራኖቻቸው የአለማየሁን ድምፅ ልዩ አድርገው ይገነዘባሉ እና በጥያቄያቸው እንደ ዋና ዘፋኝ ይቆጥሩት ነበር። አለማየሁ እሸቴ ኢትዮጵያዊው ኤልቪስ ፕሪስሊ የሚል ቅጽል ስም ያለው ኢትዮጵያዊ ዘፋኝ ነው። እንደ አውሮፓውያን አቆጣጠር በ1960ዎቹ እና 70ዎቹ አለማየሁ በልዩ ዘመናዊ ድምጾቹ፣ አደረጃጀቱና የመድረክ እንቅስቃሴው የኢትዮጵያ ሙዚቃ አፍቃሪዎችን ልብ ሰርቋል። የእርሱ ዘፈኖች በጊዜው የነበረውን ፖለቲካዊ እና ማህበራዊ ውዥንብር የሚያንጸባርቁ ማህበራዊ ግንዛቤ ያላቸው ናቸው። እሱ በሚያስደንቅ የፋሽን ምርጫዎቹ ይታወቃል። በዋናነት በላም ልጅ ዘይቤ ተጽዕኖ ብዙዎቹ ስለ ረጅም የፀጉር አሰራሩና ለመጋረጃው ልብስ ያስታውሳሉ። አለማየሁ በ1960ዎቹ እና 70ዎቹ የኢትዮጵያ ሙዚቃ ወርቃማ ዘመን ከሚባሉት ምርጥ ዘፋኞች አንዱ ነው ተብሎ ይታሰባል። የእሱ ሙዚቃ እስካሁን ባለው ትውልድ ተወዳጅ ነው። አለማየሁ አሁንም በኢትዮጵያና በመላው ዓለም የሙዚቃ ትርኢቱ ይቀርባል። አዳሪ ትምህርት ቤቱ የወንዶችን ክፍል ለመዝጋት ሲወስን አለማየሁ አዲስ አበባ አርበኛ ትምህርት ቤት ተቀላቀለ። እሱ ከሮክ እና የሮል ሙዚቃ ጋር ተዋወቀ እና ከኤልቪስ ፕሪስሊ እና ሌሎች በሰፊው ታዋቂ ሙዚቀኞች ጋር በፍቅር ወደቀ። በትምህርት ቤቱ በተለያዩ ዝግጅቶች ላይ ለምርቃት፣ ለትምህርት ቤት ድግስ እና ለሌሎች ትርኢቶች ያቀርብ ነበር። አለማየሁ ገና በልጅነቱ በምዕራባውያን የአኗኗር ዘይቤ፣ ሙዚቃ እና ፊልም ላይ ከፍተኛ ተጽዕኖ እንደሚያሳድር አምኗል። አለማየሁ የሙዚቃ ስራውን የጀመረው በ1950ዎቹ ነው። ችሎታውን በመጀመሪያ እውቅና ያገኘው በታዋቂው የአዲስ አበባ ፖሊስ ኦርኬስትራ ውስጥ ሙዚቀኛ በሆነው ኮሎኔል ረታ ደመቀ ነው። ረታ አለማየሁን ከኦርኬስትራ ጋር የሙዚቃ ዝግጅቱን ጋበዘ። ከኦርኬስትራ ጋር እስከ 1960 ድረስ ተጫውቷል እና ሴኡልን ጨምሮ ብዙ የመጀመሪያ ግኝቶች ነበረው። ኦርኬስትራው ሙዚቃ ዲሲፕሊን ስላስተማረው አለማየሁ ምስጋናውን ያቀርባል። በመቀጠል አለማየሁ በኢትዮጵያ ከመጀመሪያዎቹ የግል ባንዶች መካከል አንዱ የሆነው ሴሌኮስ ባንድን አቋቋመ። ለቡድኑ ዋና ዘፋኝ ነበር። ባንዱ በአዲስ አበባ በሚገኙ ትምህርት ቤቶች ዘንድ ዝነኛ ሆኖ በመመረቅ እና በትምህርት ቀን ዝግጅቶች ላይ ይጫወት ነበር። የደርግ መንግስት ስልጣን ሲይዝ አለማየሁ በስደት ወደ አሜሪካ ሄደ።
በአውሮፓና በአሜሪካ ከሚገኙ ኢትዮጵያውያን ዲያስፖራዎች ጋር መጫወት ጀመረ። የቡዳ ሞዛይክ ግዕዝ ርዕስ ባለው ኮምፓክት ዲስክ በከባድ የተቀናበረ ሙዚቃ ላይ የለቀቀው 22 ጥራዞች የታወቀ ዲስክ ሙሉ ለሙሉ ለመጀመሪያዎቹ ዘፈኖቹ ከፖሊስ ኦርኬስትራ እና አለም ግርማ ባንድ ጋር እንዲሁም በ1970ዎቹ መጀመሪያ ላወጣቸው ነጠላ ዜማዎቹ ተሰጥቷል። ጥራዞቹ ከወጡ በኋላ አለማየሁ አሜሪካና አውሮፓን ጎብኝቷል። አለማየሁ በአንድ ላይ ከ380 በላይ ሪከርዶች አሉት። አለማየሁ መስከረም 2 ቀን እንደ አውሮፓውያን አቆጣጠር 2021 እኩለ ሌሊት ላይ በአዲስ አበባ በሚገኝ ሆስፒታል ሞተ። የመጨረሻውን ቀን ከጓደኞቹ ጋር ያሳልፍ ነበር እና በ7 ሰዓት ወደ ቤት ከሄደ በኋላ ስላጋጠመው ምቾት ቅሬታ አቅርቧል። አንዳንድ ምንጮች በልብ ህመም ይሰቃይ እንደነበር ይጠቁማሉ። መስከረም 7 ቀን በቅድስት ሥላሴ ካቴድራል ተቀበረ። አስክሬኑ ወደ ካቴድራሉ ከመወሰዱ በፊት በመስቀል አደባባይ 10,000 የሚቆጠሩ አገልጋዮች የተሳተፉበት የስንብት ስነ ስርዓት የተካሄደ ሲሆን፣ ሁለቱ ዘፈኖቹ ተማር ልጄና አዲስ አበባ ቤቴ የተጫወቱት ለክብር ነበር። እሱ ሰባት ልጆችና ስድስት የልጅ ልጆች ነበሩት። ውድ የትንሹ ተስፋ ፋሚሊ ተከታታዮቻችን፣ ለዛሬ የአርቲስት አለማየሁ እሸቴን የህይወት ታሪክ ያቀረብንላችሁ ይህን ይመስል ነበረ። በቀጣይም የታዋቂና ተጽዕኖ ፈጣሪ ሰዎችን የህይወት ታሪክ እንዲደርሶ like፣ share፣ subscribe ማድረጎን አይርሱ። ሰላምና ፍቅር ለኢትዮጵያ።